ሰላም ሰላም፣ እንዴት ናችሁ? የዚህ ቻናል ቤተሰቦች ደህና ናችሁ ወይ? ረዘም ላለ ጊዜ ቆይቻለሁኝ በዚህ ቻናል ቪዲዮ ሳለቅበት። አሁን እንግዲህ መልቀቅ እንጀምራለን ማለት ነው። ትንሽ ጉንፋን አሞኝ ነበረ፣ በጣም ከባድ ነበር የሰሞኑ ጉንፋን። አሁን ተመልሻለሁ ማለት ነው። ከዚህ በኋላ እንግዲህ የተለያዩ ቪዲዮዎችን አብረን እናያለን፣ እንሰራለን ማለት ነው። ከዛ በፊት ግን subscribe ያላረጋችሁ ሰዎች ካላችሁ subscribe በማድረግ፣ like በማድረግ፣ share በማድረግ እንድትተባበሩ በአክብሮት ጠይቃለሁኝ። አብራችሁኝ ስለምትሆኑ ከዚሁ ገና ከመጀመሪያው አመሰግናለሁኝ። አብረን እንቆይ፣ ይመቻችሁ። እንግዲህ ይህንን የመሰለ የተንጣለለ ሜዳ የምታዩት የእርሻ ቦታ፣ የከብቶች የግጦሽ ቦታና የልጆች መጫወቻ ሜዳ፣ ብቻ ብዙ ነገር ማየት ትችላላችሁ እዚህ ሜዳ ላይ ማለት ነው። የጢጣ ሜዳ ነው አሁን የምታዩት ማለት ነው። ከዚህም በተጨማሪ እዚች ጋር እዚህ አካባቢ ላይ የምታዩት ወሎ ዩኒቨርሲቲ የጤና ካምፓስ አለ። ከፒያሳ እዚህ ለመድረስ almost ወደ 30 ብር ያህል ታወጣላችሁ ማለት ነው። ከፒያሳ እስከ ዶልፊን ድረስ ወደ 10 ብር፣ እንደገና ደግሞ ከዶልፊን ጀምራችሁ እስከ ጢጣ ድረስ በዛኛው በኩል ብላችሁ ማለት ነው። በዚህኛው መንገድ ብላችሁ ነው የምትሄዱት። በዚህ መንገድ ብላችሁ ከሄዳችሁ 20 ብር፣ በአጠቃላይ 30 ብር ማለት ነው። ምናልባት አሁን ነዳጅ ስለጨመረ ሊጨምር ይችላል፣ አላውቅም። እኔ 30 ብር ነው ያወጣሁት። ስለዚህ 30 ብር አለባችሁ ማለት ነው ይህን ቦታ ለማየት። ይሄ ቦታ እንደምታዩት በጣም የሚገርም ሜዳ ነው። በክረምት ብታዩት ደግሞ በጣም ያምራል። ያው የምታውቁት ሰዎች ታውቁታላችሁ። ያው ለማታውቁት ነው ያው እንደዚህ የማወራው ማለት ነው። ይገባችኋል ብዬ አስባለሁኝ። እና በጣም የሚያምር ቦታ ነው። በጣም ሰላም የሚሰጥ ቦታ ነው። ከብቶቹን ስታዩ፣ ልጆቹን የሚጫወቱ ልጆችን ስታዩ፣ እንደገና ደግሞ በቃ አየሩ ምናምኑ በጣም ደስ ይላል። እዚህ አካባቢ መጣችሁ ቁጭ ብትሉ የተወሰነ ሰላም ይሰማችኋል ማለት ነው። እንደዚህ አይነት ቦታዎች በጣም አሪፍ ናቸው ለመዝናኛ። ጫጫታ ካለባቸው ቦታዎች የተለያየ ነገር አለ አይደለ? ያው ከተማ ላይ ካለው ጫጫታ ወጣ ማለት ስትፈልጉ እንደዚህ አይነት ቦታዎች ላይ ብትመጡና ቁጭ ብላችሁ ዝም ብላችሁ ብትዝናኑ ወይም ቁጭ ብትሉ ብዙ ነገሮችን እንትን ማለት ትችላላችሁ ማለት ነው። በጣም ሰላም ይሰጣል። በጣም አሪፍ ነው። እዚህ ቦታ ላይ እንግዲህ ወሎ ዩኒቨርሲቲ ጤና ካምፓስ አለ ብያችኋለሁ ቅድም። ካምፓሱን ማየት የምትፈልጉ ከሆነ ሌላ ቪዲዮ ሰርቼ ነበር ከዚህ በፊት፣ ብዙዎቻችሁ አላያችሁትም። እሱን ማየት ትችላላችሁ። እዚሁ አስቀምጬላችኋለሁ፣ እዚሁ ቻናል ላይ አለ። ይህ የምታዩት ጢጣ አካባቢ ያሉ ቤቶች ናቸው። እነዚህ ቤቶች እንግዲህ መንገዱን ተከትለው የተሰሩ ቤቶች ናቸው። እዚህ ጋር ጢጣ ሚካኤል የሚባል ቤተክርስቲያን እና አንድ መስጂድ አለ። ትምህርት ቤት አለ። የአንደኛ ደረጃ እና ሁለተኛ ደረጃ ትምህርት ቤት አለ። በጣም ደስ የሚል ትምህርት ቤት ነው። እነዚህ እነዚህ ነገሮች አሉ ማለት ነው እዚህ አካባቢ።
እንደዛ አይነት ቦታ ስታዩ በጣም ትልቅ ሰላም ነው የሚሰማችሁ። በጣም የሚያምር ቦታ ነው ቦታው። እዚህ አካባቢ እንደምታዩት ዛፎችም አሉ። ወደ ላይ አቀበት ነው አሁን እየሄድኩ ያለሁት፣ ወደ ኬላ ሰፈር ነው ማለት ነው። ወደ ኬላ ሰፈር ታክሲ ለመያዝ ወደዛ እየሄድኩ ነው ያለሁት። እንደምታዩት አቀበት አለው፣ ጽዶች አሉ እንደምታዩቸው። ሜዳው ደግሞ እዛ ወዲያ ነው።